በመራጮች ምዝገባ ሂደትናም በተከናወኑ ጉዳዮች ዙሪያም ጠቅላይ ሚኒስትር አብይ አህመድ ከክልል አመራሮችናም ከኢትዮጵያ ብሔራዊ ምርጫ ቦርድ አመራሮች ጋር ባደረጉት ውይይት እንዳሉት፣ ክልሎች ጋር ባለፈው ሳምንት በበየነ መረብ ከተደረገው ውይይት በኋላም የመራጮች ምዝገባ ቢሻሻልም ቀሪ ስራዎች ሊከናወኑ ይገባል ነው ያሉት። ኢትዮጵያ የረዥም ዘመናት ታሪክ ባለቤት ብትሆንም በህዝብ ይሁንታ የተመረጠ መንግስት ህዝብን የማስተዳደር ልምዶች አልነበሩም ብለዋል። እናም ይላሉ ጠቅላይ ሚኒስትር አብይ አህመድ፣ ስድስተኛው ሀገራዊ ምርጫም ለኢትዮጵያ ወሳኝ በመሆኑም ኢትዮጵያ በምርጫው እንድታሸንፍ የመንግስት የስራ ኃላፊዎች ሁለት ትልልቅ ኃላፊነት አለባቸው ብለዋል። ከሚጠበቁ ኃላፊነቶች ውስጥ ትንንሽ ስህተቶችን ከማረም ይጀምራል ነው ያሉት።
እኛ በመንግስት ላይ ያለን ኃይሎች ሁለት ኃላፊነት አለብን። ኢትዮጵያን አሸናፊ አድርገን ለመውጣት አንደኛ የምርጫ ሂደቱ በተቻለ መጠን በህዝቡ ተአማኒ የሆነ፣ ዴሞክራሲን ለማምጣት የሚያግዝ፣ በምናደርገው የዴሞክራሲ ልምምድ ውስጥ መሰረት ሊሆን የሚችል እንዲሆን ትልቅ ኃላፊነት አለብን። ውስንነቶች አሉ። ተፎካካሪ ፓርቲዎች የሚከሷቸው ክሶች አልፎ አልፎ የሚደመጡት እና ምርጫ ቦርድን የሚያነሳው እኛንን ማየት ያለብን ትናንሽ የሚባል ስህተት ማረም አለብን። ትናንሽ የሚባል ጥፋት እያጠፋን የሚፎካከሩ ኃይሎች ተስፋ እንዲቆርጡ፣ ምርጫ ቦርድ ድጋፍ አላገኘውም ብሎ እንዲያስብ ማድረግ የለብንም። ስህተት ማረም አለብን። በየዕለቱ በዙም በምታደርጉት discussion ከተሰሩ መልካም ስራዎች በላይ በየዕለቱ ያሉ mistake ኦች፣ ስህተቶች ገምግመን ማረም መቻል አለብን። የመደጋገፍ፣ አብሮ የመስራት ባህሉ ካደገ ከባድ አይደለም። ካለፍንባቸው ፈተናዎች አንጻር ይህን ማሳካት ብዙ ከባድ አይደለም።
ኢትዮጵያ እንድትረጋጋ የማይፈልጉም የውጭ ኃይሎች እንዳሉ የገለጹት ጠቅላይ ሚኒስትሩም ከ50 ዓመት በፊት ወደ ሀገር ውስጥ የገቡም የውጭ እሳቤዎችና ሀሳቦች አሁንም ችግሮችን እየፈጠሩ ይገኛሉ ብለዋል። ይሁን እንጂም የእነዚህ ኃይሎችናም በሀገር ውስጥ የእነሱን ፍላጎቶች ለማራመድ የሚሞክሩ ኃይሎች ፍላጎታቸው አይሳካም ብለዋል ጠቅላይ ሚኒስትሩም።
እንደ አንዳንድ ጎረቤት ሀገሮች ደካማ መንግስት ብቻ ሳይሆን የምናዘው የሚፈጽም መንግስት እናደርጋለን ብለው document አዘጋጅተው ማሰራጨት ከጀመሩ ውሎ አድረዋል። ይህንኑ ሀሳብ እንደ አዲስ እውቀት የገዙ ወንድሞቻችን በተለያየ አጋጣሚ ምርጫን በማበላሸት የሚሰባሰብ የደካሞች ኃይል፣ እርስ በርስ የማይደማመጥ፣ የማይከባበር፣ በጋራ ሀገር ሊገነባ የማይችል ኃይል ብቻ ሳይሆን በራሱ ውስጥ የ group እያንዳንዱ group በራሱ ውስጥ በአበልና በመኪና ክራይ የሚጨቃጨቅ መንግስት በዚያ መንገድ እንዲመሰረት ይፈልጋል። ይህ ሀሳብ የኢትዮጵያን ሀሳብ አይደለም፣ imported ነው። ወደኛ የላኩት ኃይሎች ፍላጎታቸው ደካማ ሆነን ህልሞቻችን እንዳናሳካ ነው። የኛ ህልም ስኬት ለአፍሪካ የሚፈጥረው ነገር ስላለ።
በኢትዮጵያ የስልጣን ሽግግር የሚደረገውም በምርጫ ብቻ መሆኑን ጠቅላይ ሚኒስትሩ ገልጸዋል።
ለመላ ኢትዮጵያ ሕዝብም እዚህ ላይ ያላቸው አመራሮች መግለጽ የምፈልገው ኢትዮጵያ ውስጥ ከምርጫ በስተቀረ የሚሸጋገር የሚደራደር መንግስት አይፈጠርም። Period፣ አይፈጠርም። ማንም ሰው ስልጣን መያዝ የሚችለው በምርጫ ብቻ ነው። ይህን አውቆ የሚፎካከር ኃይል ሀሳብ ካለው፣ አደረጃጀት ካለው ሀሳቡን ሽጦ ህዝብ አሳምኖ እንዲመረጥ፣ እኛ ደግሞ ምርጫው ዲሞክራሲያዊ እንዲሆን የምንፈልግ ኃይሎች በተቻለ መጠን አውዱ ለዛ የሚመች መሆኑን አውቀን በመስራት ኢትዮጵያ ውስጥ በምርጫ የስልጣን ሽግግርና legitimate ጠንካራ መንግስት መፍጠር ይጠበቅብናል። ከዚህ ውጭ ያሉ ህልሞች አይሆኑም።
ምርጫው የኢትዮጵያን ቀጣይ ዕድል የሚወስን በመሆኑም ፓርቲ ሳይሆን ኢትዮጵያ እንድታሸንፍናም ምርጫው ዲሞክራሲያዊናም ተአማኒ እንዲሆን መስራት ያሻልም ነው ያሉት።
በፊታችን ያለው ክረምት በምርጫ ብቻ ሳይሆን የኢትዮጵያን መጻኢ ነገር በመወሰን እጅግ ወሳኝ ጊዜ ነው። የጠላቶቻችን ህልም በማያሳካ መንገድ ድርብ ኃላፊነት ወስደን ሰርተን ብናሳካው ኢትዮጵያ ታሸንፋለች። ኢትዮጵያ ካሸነፈች ኢትዮጵያውያን ተጎጂ ሊሆኑ አይችሉም። ሩጫው ብልጽግና እንዲያሸንፍ ወይም ሌላ X የሚባል ፓርቲ እንዲያሸንፍ ብቻ ሳይሆን ኢትዮጵያ እንድታሸንፍ የሚያደርግ መሆን አለበት።
በየአካባቢው የሚስተዋሉ የጸጥታ መደፍረሶችን ለመከላከል የጸጥታ ተቋማትን ዜጎች ሊያጠናክሩ ይገባልም ብለዋል።
ከዚህ ቀደም ኢትዮጵያ ውስጥ የነበረው challenge መንግስት ህዝብን የሚገፋ ነበር። ያን በትግላችን ቀይረነዋል። አሁን ያለብን challenge ኢትዮጵያ እንደ ሀገር እንዳትቀጥል የሚፈልጉ የተገዙ ሽፍቶች በግራ በቀኝ ሾልከው መከላከያን፣ ፖሊስን አልፈው ንጹሐን ዜጎቻችንን ባልተገባ መንገድ የሚገሉ፣ የሚያፈናቅሉ፣ የሚያጎሳቁሉ ናቸው። እነዚህን ኃይሎች ለመከላከልና ለማስቆም መላው ሀገር ወዳድ ዜጋ ከሀገር መከላከያ ጋር፣ ከፖሊስ ጋር፣ ከመንግስት ጋር በጋራ መቆም አለበት። በተደጋጋሚ ተጨማሪ የሰው ኃይል እንፈልጋለን፣ ኑና መከላከያን አጠናክሩ፣ ኑና ፖሊስ አጠናክሩ ስንል ያልሰማ ጆሮ በፌስቡክ ቢጮህ ኢትዮጵያን አይታደጋትም። ኢትዮጵያን መታደግ የፈለገ ኃይል እነዚህን ተቋማት ማጠናከር አለበት።
መላው የኢትዮጵያ ሕዝብ ህገ መንግስታዊ መብቱን ተጠቅሞ የምርጫ ካርድ እንዲወስድም ጠቅላይ ሚኒስትር አብይ አህመድ በውይይቱ ወቅት ጥሪ አቅርበዋል።